ይገርማል ወላሂ የአላህ ስብሓነ ወተዓላ ስራ። ዛሬ በክህደት መንገድ ላይ ሰዎችን እየመሩ ያሉ ሰዎች እና ሲመሯቸው የነበሩ ከሃዲያኖች መሪና ተመሪ አብረው ጀሃነም ውስጥ ሲገቡ ምን እንደሚባባሉ የዛኔ አላህ ቁርአን ላይ አስፍሮታል። وإذ يتحاجون في النار አለ፣ በጀሃነም እሳትም ውስጥ ሆነው በሚከራከሩ ጊዜ አለ፣ فيقول الضعفاء للذين استكبروا إنا كنا لكم تبعا፣ እነዚያ ደካሞቹ ለኩራተኞቹ እንዲህ ይሏቸዋል አለ። ይህ ማለት ተማሪ ላስተማሪው፣ በክህደት መንገድ ላይ ዛሬ ሰዎችን እየመራ ያለ ሰው እነዚያ የሚመራቸው ሰዎች የቂያማ ቀን ምን ይሉታል? إنا كنا لكم تبعا፣ እኛ በምድር ላይ በነበርን ጊዜ ተከታዮቻችሁ ነበርን፣ ስንከተላችሁ ነበር። فهل أنتم مغنون عنا نصيبا من النار፣ ዛሬ ከጀሃነም ትንሽ የእሳትን ቅጣት እንኳን ልትጠብቁን ልታብቃቁን ትችላላችሁ፣ ልታድኑን ትችላላችሁ? ስንከተላችሁ ቆይተናል፣ አድኑን እንጂ ያው ይሏቸዋል። قال الذين استكبروا إنا كل فيها፣ በሉ ሁላችንም በእርሷ ውስጥ በጀሃነም ውስጥ ተቀጪዎች ነን፣ ምንም ማድረግ ልንረዳችሁም አንችልም ይሏቸዋል። إن الله قد حكم بين العباد ይሏቸዋል። እነሆ አምላክ አላህ በባሮቹ መካከል ፍርድ ሰጥቶ ጨርሷል፣ ከዚህ በኋላ የሚቀየር ፍርድ የለም ብለው ይመልሱላቸዋል ራሳቸው። እና ከዚያም ጀሃነም ውስጥ ያሉት እዚያው ሁላቸውም እንዲህ ሲሉ ይጠይቃሉ የጀሃነም ዘበኞችን። قال الذين في النار لخزنة جهنم፣ እነዚያ እሳት ውስጥ ጀሃነም ውስጥ ያሉት ለጀሃነም ዘበኞች ለመላእክቶቹ እንዲህ ሲሉ ይጠይቋቸዋል። ادعوا ربكم يخفف عنا يوما من العذاب፣ እናንተ የጀሃነም ዘበኛ መላእክቶች ሆይ እባካችሁ አምላካችሁን አላህን አንዴ ጠይቁልን፣ የአንድ ቀን የጀሃነም ቅጣትን እንዲቀንስልን እባካችሁ ለአንድ ቀን እረፍት እንዲሰጠን ለምኑልን፣ ጠይቁልን ይሏቸዋል። መላእክቶቹ ምን ብለው ይመልሳሉ? የጀሃነም ዘበኛ መላእክቶች قالوا እንዲህ ይሏቸዋል፣ أولم تك تأتيكم رسلكم بالبينات፣ ቆይ ለመሆኑ ነቢያቶቻችሁ ከአላህ ዘንድ ቁርአንን ከአላህ ዘንድ መመሪያን ይዘውላችሁ ሲመጡ አልነበረን? ይሏቸዋል። ከዚያ ምን ብለው ይመልሳሉ የእሳቶቹ ሰዎች? قالوا بلى፣ አዎ መጥቶ ነበር፣ ይዘውልን መጥተው ነበር። የዚህ ኡማ ከሃዲ ከሆነ አዎ ነቢዩ ሙሐመድ ቁርአንን ይዞልን መጥቶ ነበር። ነገር ግን አስተባበልኩ፣ አልቀበልም ብዬ፣ ቁርአንን አልከተልም ብዬ፣ ሙሐመድን አልከተልም ብዬ ብሎ ይናገራል፣ በራሱ ላይ ይመሰክራል። ከዚያ መላእክቶቹ ምን ይሏቸዋል? وما دعاء الكافرين قالوا بلى قالوا ادعوا። እንግዲያውንስ እንደዛ አልቀበልም ብላችሁ ከሆነ በራሳችሁ ጥፋት ነውና ጀሃነም የገባችሁት፣ ለዘላለም አምላክን ትቀንስልን ከጀሃነም ቅጣት ብላችሁ ብትማጸኑም አይሰማችሁም እንግዲያውንስ ይሏቸዋል። وما دعاء الكافرين إلا في ضلال፣ የከሃዲያኖች ዱዓ ጸሎት ከንቱ እንጂ ሌላ አይደለም ይላል። ምንም ተቀባይነት አታገኙም ብለው ይመልሷቸዋል። هذا ما سيحصل يوم القيامة። وقال الذين في النار لخزنة جهنم ادعوا ربكم يخفف عنا يوما من العذاب قالوا أولم تك تأتيكم رسلكم بالبينات قالوا بلى قالوا وما دعاء الكافرين إلا في ضلال. إنا لننصر رسلنا والذين آمنوا في الحياة الدنيا ويوم يقوم الأشهاد. يوم لا ينفع الظالمين معذرتهم ولهم اللعنة ولهم سوء الدار. يوم لا ينفع الظالمين معذرتهم አለ። እነዚያ በክህደት ራሳቸው ለበደለኞች ምክንያት የማይቀበልበት ጊዜ አላህ ስብሐነሁ ወተዓላ ምክንያታቸው የማይጠቅምበት ቀን ነው። አላህ ስብሐነሁ ወተዓላ ይገልጸዋል። የውም ላ የንፈዑ ዛሊሚን ማዕዚረቱሁም፣ በደለኞች ምክንያታቸው የማይጠቅምባቸው ቀን ነው ያ ቀን እያለ ይገልጻል። ግልጽ ነው አይደለም? እኛ እንሰማም ነበር፣ እኛ እንቀበላለን ዳግም መልሰን፣ እኛ እንዲህ መሪዎቻችን ናቸው ያሳሳቱን የሚል ሂሳብ የለም እዚያ። ይህን ሁሉ ምክንያት ይደረድራሉ፣ ግን ተቀባይነት የላቸውም። ወለሁም ላዕና አለ አምላካችን አለ። እነርሱም እርግማን ይሰፍርባቸዋል ከእኔ ዘንድ አለ። ወለሁም ሱኡ ዳር፣ ለእነርሱም እጅግ በጣም አደገኛ እስከ ሀገር አላቸው ይላል ጀሃነምን። ولقد أرسلنا موسى بآياتنا وسلطان مبين። نسأل الله تبارك وتعالى لنا ولهم الهداية። በሕይወት ያሉትን አላህ ስብሓነሁ ወተዓላ ወደ ኢስላም እንዲመራቸው እንማጸንላቸዋለን። اللهم اهدهم إلى الإسلام። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ አድርገው ለካህዲያኖች ማለት ነው ሳይሰልሙ ሲቀሩ በጣም ያዝኑ ነበር። ወላሂ አስተምረው አስተምረው ሳይሰልሙና ሳይቀበሉ ሲቀሩ በጣም ያዝኑ ነበር። አላህ ቁርአን ላይ ሁለት ቦታ የወቀሰባቸው ቦታ አለ። ሙሐመድ ሆይ፣ ሰዎች አላመኑ ብለህ ራስህን እኮ በሀዘን አጨናንቀህ ልታጠፋ ደረስክ ይላቸዋል። ካነ ረሒም፣ ነቢዩ ሙሐመድ እጅግ በጣም አዛኝ የሆነ ነቢይ ነበር። እጅግ በጣም ለህዝቦች የሚሳሳ የሆነ ነቢይ ነበር። ወላሂ ሰዎች ወደ እሳት ሄዱ ብሎ በጣም ያዝኑ ነበር። لعلك باخع نفسك ألا يكونوا مؤمنين። ሙሐመድ ሆይ፣ ሰዎች አላመኑ ብለህ እኮ ራስህን በጭንቀት ልታጠፋ ደረስክ። ተው እንጂ በቃ አትዘን፣ ይህን ያክል አታጨናንቅ እንጂ ራስህን። ግልጽ ነው አይደለም? كان يرجو لهم الهداية፣ ራሱን መስዋዕት አድርጎ ማለት ነው ወደ ኢስላም እንዲመጡ ያስተማረ ታላቅ ነብይ ነው። እየደበደቡት፣ እያቆሰሉት፣ እያደሙት ጌታዬ ሆይ ስለማያውቁ ነውና የደበደቡኝ ይቅር በላቸው እያለ የተማጸነ ታላቅ ነብይ ነው። ይህንን ትዕግስት ሁሉም ነቢያቶች አላደረጉትም። ሁሉም ነቢይ ታግሷል፣ ልንገራቸው። ነገር ግን እንደ ነቢዩ ሙሐመድ በጣም የታገሰ፣ በርካታ ነቢያቶች እኮ በህዝቦቻቸው ላይ ዱዓ አድርገዋል። አምላካችን አላህ ሆይ ዱዓ አደረግኩኝ እንግዲህ ቅጣትህን አምጣ ያለ ነቢይ በርካታ ናቸው። ግልጽ ነው አይደለ? እነርሱም ታግሰው ተስፋ ሲቆርጡ በስተመጨረሻ ላይ ነው። ግልጽ ነው አይደለ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን እርሳቸው ዱዓ ሳያደርጉ ማለት ነው አምላኬ ሆይ እነዚህ ህዝቦች ሳይሉ አምላክ ራሱ መላእክትን ላከላቸው። መለኩል ጅባል የሚባልን የተራራዎች ተቆጣጣሪ የሆነ መልአክ ነው፣ እንደፈለገ ተራራዎችን ማንቀሳቀስ የሚችል። ሂድና ሙሐመድን አዛ ያደረጉህን ህዝቦች ልቅጣልህ በለው ከፈለገ ብሎ ላከው ያን መልአክ። ነቢዩ ሙሐመድ ምንድን ነው ያሉት? لا፣ እኔ በቀልና ቅጣትን አልፈልግም። بل أريد أن يخرج الله من أصلابهم من يعبد الله وحده ولا يشرك به شيئا። አይ እነዚህ ትውልዶች አሁን አዛ ያደረጉኝ፣ የደበደቡኝ፣ ያደሙኝ ህዝቦች ባይቀበሉ እንኳን ከእነርሱ ቀጣዩ ትውልድ ይቀበላል ብዬ ጠብቄ ተስፋ አድርጋለሁ፣ እነዚህ ተምራለሁኝ፣ ቅጣትን አልፈልግም፣ ተመለስ ብለው ነው የመለሱት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ላይ ለ13 ዓመት ያክል ሲያስተምሩ 150 ሰው ብቻ ነበር የሰለመላቸው። ለ13 ዓመት ያክል አስተምረው 150 ሰው አካባቢ፣ ግልጽ ነው አይደል? ነገር ግን ተስፋ አልቆረጡም ነበር። እንደዚያም ሆነው እየደበደቧቸው፣ እያሰቃዩቸው፣ ምን እያሏቸው ታግሰው እስከ ሞት ድረስ አስተላልፈዋለሁኝ ኢስላምን ብለው ነበር። ወዲያውም አላህ ይህንን ትዕግስታቸውን አየና ከማንም ነቢያት በላይ ተከታይን ሰጣቸው ለእርሳቸው። ግልጽ ነው አይደል? ወደ ሰባተኛው ሰማይ በሄዱ ጊዜ ሙሳ ዓለይሂ ሰላም ነቢይ ሙሐመድን አያቸውና አለቀሰ። ጅብሪል ጠየቀው፣ ምን ሆነህ ነው የምታለቅሰው አለው። غلام جاء بعدي وله أتباع أكثر مني አለ። ከኔ በኋላ ተልኮ መጥቶ ከኔ በላይ ተከታዮችን፣ ከሁላችንም ነቢያቶች በላይ ተከታዮችን ያፈራ ጀግና ልጅ ነው እያለ በጣም። ይህ ቅናት የተጠላ ቅናት አይደለም። ግልጽ ነው አይደለም? ከማንም أنا أكثر الناس، أنا أكثر الأنبياء تبعا يوم القيامة ብለዋል። ከሁሉም ነቢያት በላይ ተከታይ ብዙ ያለኝ እኔ ነኝ ከኡመቶች ከሁሉም ነቢያት በላይ ብለዋል። حتى موسى عليه السلام كان يغار على النبي صلى الله عليه وسلم، وهذه الغيرة ممدوحة ليست يعني مذمومة። የተወቀሰ ቅናት ሳይሆን ይሄ የተወደሰ ቅናት ነው። ምነው እኔ በርካታ ኢስላምን ተከታይ የሆኑ ሰዎችን ባፈራሁኝ ብሎ ከእርሳቸው በላይ የተመኘበት፣ ግልጽ ነው አይደለም? ይህ ነቢይ ከኔ በኋላ ተልኮ በጣም በርካታ ተከታዮች የሚኖሩት ነቢይ ነው ብሎ እንትን ብሏል። ለምንድን ነው ይሄን ያለው? ምክንያቱም በመጽሐፋቸው ላይ ተገልጿል። ይሄ እንዳለ ሰረዘውባቸው እንጂ ስለ ነቢይ ሙሐመድ ታሪክ ያልተነገረው ነቢይ የለም። ግልጽ ነው። አምላክ አላህ ሁሉንም ነቢያቶች ስለ ነቢዩ ሙሐመድ ነግሯቸዋል። ታውቃላችሁ ይሄንን አላህ ቁርአን ላይ ቅሩ፣ ሱረቱል አልዕምራን ላይ ታገኙታላችሁ። وإذ أخذ الله ميثاق النبيين አለ። ከሁሉም ነቢያቶቼ ቃል ኪዳንን በያዝኩባቸው ጊዜ አለ። ከአደም ጀምሮ፣ አደም أول الأنبياء፣ የመጀመሪያው ነቢይ አደም ነው። ከእርሱ ጀምሮ እስከ ዒሳ ድረስ ሁሉም ነቢያት ነቢዩ ሙሐመድን ድብን አድርገው ያውቃሉ።
እርሱ የነቢያቶች ሁሉ ዋናና አለቃ እንደሆነም ያውቃሉ። ከሁሉም በላይ ተከታይም የሚኖረው ታላቁ ነቢይ እርሱ እንደሆነ ያውቃሉ። ለዓለማት ብቸኛ የሚላክ ነቢይ እርሱ እንደሆነም በደንብ አድርገው ያውቃሉ። ለዚያም ነው ሙሳ ሰማይ ላይ ባያቸው ጊዜ ስለ እርሳቸው ሳይነግሩት በፊት ያውቃቸዋልና አለቀሰ። ምን ሆነህ ታለቅሳለህ ሲባል ይህ ነቢይ እኮ ነው ከእኔ በኋላ ተልኮ መጨረሻ ላይ ከሁላችንም በላይ ተከታዮችን የሚያፈራው ነቢይ ብሎ ተናግሯል። ግልጽ ነው አይደለ? አላህ ቁርአን ላይ ለሁሉም ነቢያቶች ስለ ነቢይ ሙሐመድ ታላቅነት እንደነገራቸው፣ ቃል ኪዳን እንደያዘባቸው፣ ከእናንተ በኋላም በስተመጨረሻ የምልከው አንድ ነቢይ አለ እያለ ገልጾላቸዋል። وإذ أخذ الله ميثاق النبيين፣ ሁሉም ነቢያቶች እኔ አምላካችሁ አላህ ቃል ኪዳንን በያዝኩኝ ጊዜ አለ፣ لما آتيتكم من كتاب وحكمة፣ በሰጠኋችሁ መጽሐፍም ሆነ እንዲሁም ደግሞ ጥበብ፣ ثم جاءكم رسول مصدق لما معكم፣ ከዚያም ከእናንተ በስተኋላ መጨረሻ ላይ የእናንተን መጽሐፍ እውን የሚል የሚያጸድቅ የሆነ ከእናንተ ጋር አንድ አይነት የሆነን ኢስላምን ይዞ የሚያስተምር አንድ ነብይ በምልክ ጊዜ አላቸው፣ لتؤمنن به፣ በዚያ በነቢይ ልታምኑበት፣ ولتنصرنه፣ ከእርሱም ጋር ሆናችሁ ልትረዱት። قال እንዲህም አላቸው፣ أأقررتم አላቸው ሁሉንም ነቢያቶች ይህን ቃል ኪዳኔን አመናችሁ ተቀበላችሁ አላቸው። ነቢያቶች قالوا እንዲህ አሉ፣ أقررنا፣ አዎ አውቀናል፣ አምነናል፣ ተቀብለናል አሉ። قال فاشهدوا፣ በሉ መስክሩ አላቸው። وأنا معكم من الشاهدين፣ በሉ መስክሩ፣ እኔም ከእናንተ ጋር ከመስካሪዎች ነኝ አላቸው። ግልጽ ነው አይደለ? አላህ ስብሓነሁ ወተዓላ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምስክርን ቀድሞ ሰጥቷቸዋል ለነቢያቶች። ግልጽ ነው አይደለ? ያ ነቢይ በስተመጨረሻ የምልከው ከእናንተ ጋር አንድ አይነት ኢስላምን ይዞ ለሰዎች የሚያስተምር እያለ ማለት ነው። ለዚያም ነው ሁሉም ነቢያት የሚገርማቸው ወደ ሰማይ ሲሄዱ ነቢያችን ሰለላሁ ዐለይሂ ወሰለም ከአንደኛው ሰማይ ጀምረው ከአደም ጀምረው ሁላቸውንም ገና ሳያናግሯቸው ነቢይ ሙሐመድ ያውቋቸዋል ነቢያቶች ሁሉ። ግልጽ ነው። أول ما طلع النبي صلى الله عليه وسلم إلى السماء الأولى قال له آدم عليه السلام مرحبا بابني الصالح والنبي الصالح ودعا له بالخير። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመልአኩ ጅብሪል ጋር ልክ አንደኛው ሰማይ በወጡ ጊዜ አደም አያቸውና ምን አለ? ሳያናግሩት በፊት እርሳቸው ሰለመ ዐለይ አሉ። ወዲያውም ቀድሞ አሰላሙ ዐለይኩም አለኝ፣ መልካሙ ልጄ እንኳን ደህና መጣህ አለኝ አሉ። ታላቁ ነቢይ እንኳን ደህና መጣህ ካለ በኋላ ወደዓ ሊየ ቢልኸይር አሉ። በጣም በመልካም ነገር ዱዓ አደረገልኝ አሉ። ወጠለዕት ኢለ ሰማኢ ታኒያ፣ ወደ ሁለተኛው ሰማይ ሄድኩኝ አሉ። ሁለተኛው ሰማይ ላይ ማን አገኛቸው? ረአይቱ ዒሳ ወየሕያ ዐለይሂም ሰላም አሉ። ዒሳና የሕያ አገኟቸው። ወዲያው ዒሳ እና የሕያ ምን አሉ? አሰላሙ ዐለይከ ያ ሙሐመድ፣ አንተ ሙሐመድ የአላህ መልእክተኛ ሆይ የአላህ ሰላም በአንተ ላይ ይስፈን አሏቸው። መርሐበን ቢልአኽ ሳሊሕ፣ መልካም ወንድማችን እንኳን ደህና መጣህ። ወነቢይ ሳሊሕ፣ መልካሙ ነቢይ እንኳን ደህና መጣህ አሏቸው። ግልጽ ነው አይደለም? ምክንያቱም ቃል ኪዳን ተይዞበታል። ሁሉም ነቢይ ስለ ነቢይ ሙሐመድ ድብን አድርገው እንዲያውቁና እንዲረዱ እርሱ ከመጨረሻው ዘመንም እንደሚላክ ግልጽ ነው አይደለ? እርሱም እንዲሁ ዱዓ አደረገላቸው። ወጠለዐ ኢለ ሰማኢ ታሊታ፣ ሶስተኛው ሰማይ ላይ ወጣሁኝ አሉ። ፈረአይቱ ዩሱፍ አሉ፣ ዩሱፍን አየሁት። ፈኢዛ ሁወ ቀድ ኡዕጢየ ኒስፈ ልጀማል አሉ። ዩሱፍን ሳየው የውበትን ግማሽ ተሰጥቷል አሉ። አላህ ስብሓነሁ ወተዓላ ውበትን ፈጠረና ግማሹን ለዩሱፍ ግማሹን ከአደም እስከ የውመል ቂያማ ለሚፈጠር ለሰው ልጅ አከፋፈላቸው። እጅግ በጣም ውብ አድርጎ ነበር የፈጠረው። ነቢዩ ሰለላሁ ዐለይሂ ወሰለም ሲያዩት ምን አሉ? ረአይቱሁ ፈኢዛ ሁወ ቀድ ኡዕጢየ ኒስፈ ልጀማል ወፊ ሪዋየትን ኡኽራ ሸጥረ ልጀማል፣ የውበትን ግማሽ ተሰጥቷል አሉ። ከዚያ ምን አላቸው ዩሱፍ? አሰላሙ ዐለይከ ያ ሙሐመድ፣ ሙሐመድ ሆይ የአላህ ሰላም በአንተ ላይ ይስፈን። መርሐበን ቢልአኽ ሳሊሕ፣ መልካም ወንድማችን እንኳን ደህና መጣህ። ወነቢይ ሳሊሕ፣ መልካሙ ነቢይ እንኳን ደህና መጣህ። ሊአነሁም ያዕሪፉን አነሁ ነቢዩን ወሙርሰል፣ ገና ሳያናግራቸው ነቢይ ሙሐመድ መልካሙ ነቢይ እንኳን ደህና መጣህ እያሉ ያናግሯቸው ነበር። ምክንያቱም ቀድመው ተነግረዋል ሁሉም ነቢያት። ما من نبي إلا وقد أخبر عن النبي صلى الله عليه وسلم፣ ማንም ነቢይ የለም ስለ ነቢዩ ሙሐመድ የተነገረ ቢሆን እንጂ። መጀመሪያ አደም ኢብራሂም ዓለይሂ ሰላም፣ ኢብራሂም ነው እንግዲህ የነቢያቶች ሁሉ አባት የሚባለው። አጠቃላይ ነቢያቶች ከኢብራሂም በኋላ የተላኩ ነቢያቶች ሁሉ የኢብራሂም ዘር ናቸው። ግልጽ ነው አይደለም? አምላክ አላህ ስብሓነሁ ወተዓላ ኢብራሂምን ቃል ገብቶለታል። ምን ብሎ? ወጀዐልና ፊ ዙርየቲህ ንቡወተ ወልኪታብ አለ።
ነቢይነትንና መጽሐፍትን በኢብራሂም ዙርያዎች ላይ ብቻ አድርጌያለሁኝ አለ። አጠቃላይ ከኢብራሂም በኋላ የተላከ ነቢይ ሁሉ የኢብራሂም ዙርያ ናቸው። ለዚያም ነው ኢብራሂም ምን ተብሎ ይጠራል? አቡል አንቢያ፣ የነቢያቶች ሁሉ አባት በመባል ይጠራል። ስለ ጎንደር ሙስሊሞች አንድ በል ይላል። ወላሂ አላሁ ልሙስተዓን፣ አላህ ከጎናቸው ይሁን። ሀገራችን ላይ እየተካሄደ ያለው ነገር በጣም ያሳዝናል፣ በጣም ልብ ይሰብራል። አዲስ አይደለም፣ በተደጋጋሚ እየተካሄደ ነገር ነው። ይሄ እየተካሄደ ያለ ነገር ነው። አላህ ለሙስሊሞች አሪፍ መሪን አላህ ስብሐነሁ ወተዓላ ይስጣቸው። በጣም ተቆርቋሪ የሆነ፣ የሙስሊሞችን መብት ሊያስከብር የሚችል፣ ሙስሊሞችን በአንድ አድርጎ እስላማዊ ተግባራቶቻቸውን በስነ ስርዓት እንዲፈጽሙ፣ በሙሉ መብት እንዲፈጽሙ የሚያደርጋቸውን አንድን መሪን አላህ ስብሐነሁ ወተዓላ ይለግሳቸው። نسأل الله تبارك وتعالى أن يبرم لأمة الإثيوبيين قائدا يقودهم إلى كتاب ربهم وسنة نبيهم ويجمعهم تحت كلمة واحدة وهي كلمة لا إله إلا الله محمد رسول الله. ሁሱ የውመል ቂያማ ሊመጣ ነው እንዴ? አራተኛው ሰማይ ላይ ማን ነው ያለው ይላል። አራተኛው ሰማይ ላይ ያለው ኢድሪስ ዓለይሂ ሰላም ነው። ነቢያችን ሰለላሁ ዐለይሂ ወሰለም አራተኛው ሰማይ ላይ ኢድሪስን አገኘሁት አሉ። ኢየሱስ ተሰቅሏል እንዲመልስልኝ ይላል። ላ፣ አልተሰቀለም። ኢየሱስ አልተሰቀለም። ኢየሱስ የእስራኤላውያኖች አይሁዳውያኖች ጫፉን አልነኩትም። ጫፉን ማለት ነው። ምንም አላደረገ። አላህ ስብሐነሁ ወተዓላ ነው ቃል የገባለት። መጀመሪያ ምን አለው? يا عيسى إني متوفيك አለው፣ ورافعك إلي። አንተ ዒሳ ወይንም ኢየሱስ ሆይ፣ እኔ አንተን ልወስድህ ነው፣ ላነሳህም ነው ወደ እኔ አለው። ወደ እኔ ሲል ከጎኑ አስቀምጦት አይደለም፣ ሁለተኛው ሰማይ ላይ ነው። ወደ ሰማይ ላነሳህ ነው እያለው ነው። ወደ ሁለተኛው ሰማይ አንስቶታል። ግልጽ ነው አይደለም? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰባቱን ሰማይ አቆራርጠው በሄዱ ጊዜ ሁለተኛው ሰማይ ላይ አገኘሁት ብለዋል ከየሕያ ጋር። አይሁዶች ምንም አላደረጉትም፣ አልነኩትም። እሺ፣ አራተኛው ሰማይ ላይ ኢድሪስ፣ አምስተኛው ሰማይ ላይ ሃሩን፣ ሰባተኛው ሰማይ ላይ ማነው? ስድስተኛው ሰማይ ላይ ሙሳ፣ አምስተኛው ላይ ሃሩን፣ ስድስተኛው ላይ ሙሳ፣ ሰባተኛው ላይ ኢብራሂም ዓለይሂ ሰላም። ኢብራሂምን ሱብሓነላህ ያ ሱብሓነክ፣ ሁሉንም ነቢያቶች ሲያገኟቸው ኢብራሂም ጋር ደረሱ። ኢብራሂም ጋር ሲደርሱ መርሐበን ቢልነቢይ ሳሊሕ፣ መልካሙ ነቢይ እንኳን ደህና መጣህ፣ ወልኢብን ሳሊሕ፣ መልካሙ ልጅ እንኳን ደህና መጣህ አላቸው። ከዚያ ምን እንዳላቸው ታውቃላችሁ? አቅሪ ኡመተከ ሚኒ ሰላም፣ ሙሐመድ ሆይ አደራ ኡመቶችህን ኢብራሂም አሰላሙ አለይኩም ብሏችኋል ብለህ ንገርልኝ ብሏችኋል። ሱብሓነላህ። ኢብራሂም ዓለይሂ ሰላም፣ ሙሐመድ ሆይ ኡመቶችህን አደራ የኔን ሰላምታ አድርስልኝ፣ ለኡመቶችህ ሰላም በልልኝ ብሏቸዋል። ለዚያም ነው ሶላታችን ላይ አተሕያቱን ስንቀራ ከሌሎቹ ነቢያቶች በተለየ መልኩ ኢብራሂም እንዲጠቀስ የተደረገ ይባላል። ለዚች ኡማ የአላህ ሰላም ይስፈንባችሁ ብለህ እንትን በልልኝ።
አተሕያቱን ስንቀራ ምን እንላለን? اللهم صل على محمد وعلى آل محمد كما صليت على إبراهيم። ከሌሎቹ ነቢያቶች ተነጥሎ لأن دعا لهذه الأمة ለዚች ኡማ ዱዓ አደረገ፣ ሰላምታን አቀረበ። ውለታው ምን ሆነ? ዱዓ እንዲደረግለት። ልክ ነቢያችን ሰለላሁ ዐለይሂ ወሰለም ሰባቱ ሰማይ ከሰባተኛው ሰማይ ሲደርሱ ጅብሪልን አሉት። ቀረ ጅብሪል በኋላ አንተ እንድትሄድ ነው የተፈቀደልህ አላቸው። እስከዚያ ድረስ ወስዷቸው እርሱ ከዚያ ከሰባተኛው ሰማይ ብቻቸውን የሄዱት። وصل إلى سدرة المنتهى፣ ሲድረቲል ሙንተሃ የምትባለዋ የመጨረሻዋ ዛፍ አለች። ሲድረተል ሙንተሃ የምትባል ቁርቁራ ነው፣ ለእኛ የተገለጸልን ቁርቁራ ተብሎ ነው። ነገር ግን የምድራችንን አይነት ቁርቁራ አድርገን እንዳናስበው የመጨረሻ ዛፍ አለች። ያቺ ዛፍ ከሰማይ የሚሄድ ነገራቶች ሁሉ እዚያ ነው የሚደርሰው። ማንኛውም ስራችን እስከዚያ ድረስ ነው፣ ከዚያ አያልፍም። ግልጽ ነው አይደለም? ከምድር የሚሄዱ ነገራቶች ሁሉ ሙንተሃ የተባለችው የመጨረሻዋ ዛፍ የቁርቁራ ዛፍ የተባለችበት ምክንያት ሙንተሃ የመጨረሻዋ የተባለችው لأن كل ما ينتهي ما ينزل من السماء إليها وما يطلع من الأرض إليها፣ ከምድር የሚወጣ ነገር መጨረሻው የት ነው? ሲድረተል ሙንተሃ ላይ ነው። ከሰማይ የሚወርድ መጨረሻው ከአላህ ስብሓነሁ ወተዓላ እዚያ ነው። ጅብሪል ቀጥታ ከሰባተኛው ሰማይ የአላህን ቃል ሰምቶ ነው የሚያወርድልን ወደ ምድር ለነቢያቶች ሲያስተላልፍ የነበረው እንጂ ቀጥታ ከሰባተኛው ሰማይ ማለፍ አይችልም። ግልጽ ነው። ለዚያም ነው ነቢይ ሙሐመድ ልክ እስከ ሰባተኛው ሰማይ ወሰዳቸውና መልአኩ ጅብሪል ቀረ እርሱ እና ነቢያችን ሰለላሁ ዐለይሂ ወሰለም ና ሲሉት ሙሐመድ ከዚህ በላይ ማለፍ አልተፈቀደልኝም፣ ባልፍ የአላህ ስብሓነሁ ወተዓላን ብርሃን መቋቋም አልችልም፣ እሞታለሁ ነው ያላቸው። እና ለመጀመሪያ ጊዜ ለአንተ ሲፈቀድ ሂድ አንተ አላቸው። أول ما طلع محمد صلى الله عليه وسلم፣ ከዚያ በላይ ለማንም አምላክ አላህ ፈቅዶ አያውቅም። ነቢዩ ሙሐመድ ግን ከዚያ አልፈው እስከ ሲድረተል ሙንተሃና ከዚያ ሂደዋል። ከዚያ አላህ ስብሓነሁ ወተዓላ እዚያ ቃሉን አስተላለፈላቸው፣ ሶላትን አዘዛቸው። ግልጽ ነው አይደለም? አላህ ስብሓነሁ ወተዓላ ማንንም ነቢይ እሱ ጋር ወስዶ ያናገረው የለም ኢለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነቢይ ሙሐመድ ብቻ ሲቀሩ። ግልጽ ነው አይደለም? ማንም ነቢይ ያላረገበት ቦታ ነው ያረጉት። ሐታ መልአኩ ጅብሪል ያላረገበት ቦታ። እሺ፣ ከዚያ በኋላ አላህ ስብሓነሁ ወተዓላ ሶላትን አዘዛቸው። መጀመሪያ የታዘዙት ስንት ሶላት እንደሆን ታውቃላችሁ አይደል? 50 ሶላት ነበር። فرض الله على النبي صلى الله عليه وسلم 50 صلاة في اليوم والليلة፣ በቀንም በሌትም 50 ጊዜ ሶላትን ይስገዱ ብሎ አዘዛቸው። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ትእዛዝ ተቀብለው ወረዱ። አስባችሁታል? አሁን አምስት ሶላት ነው የምንሰግደው፣ ዙሁር፣ ዐስር፣ መግሪብ፣ ግን 50 ነበር የታዘዙት። ልክ ሲወርዱ ከኢብራሂም ጋር ደረሱ፣ ወረዱ። ሙሳ ጋር ሲደርሱ ماذا أمرك يا محمد አላቸው። አምላክህ አላህ ምን አዘዘህ ሙሐመድ ብለው ሲጠይቃቸው ምን አሉ? فرض علي 50 صلاة في اليوم والليلة አሉት። በቀንም በሌትም 50 ሶላትን እንድሰግድ አዞኛል አሉት። يا محمد اسأله التخفيف ارجع إلى ربك أمتك ما تطيق أنا جربت بني إسرائيل ولم يقدروا። ሙሐመድ ሆይ ኡመቶችህ አይችሉም በእርግጠኝነት 50 ሶላት ከባድ ነው፣ ሂድና አስቀንሰው ጌታህን ጠይቅ አላቸው። فنظر النبي صلى الله عليه وسلم إلى جبريل፣ ነቢ ሰለላሁ ዐለይሂ ወሰለም ወደ ጅብሪል ተመለከቱ፣ ሊያማክሩት አይነት ማለት ነው። ጅብሪል ምን አላቸው? إن شئت አላቸው። ሙሐመድ ነቢ ሰለላሁ ዐለይሂ ወሰለም ወደ ጅብሪል ዘወር አሉና አዩት። ልጠይቅ ወይ ልመለስ ወይ ለማለት ነው። እያማከሩት ነው። ከዚያ ምን አላቸው ጅብሪል? إن شئت አላቸው፣ ከፈለክ ሄድና ጠይቅ ትችላለህ አላቸው። ያ ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ተመለሱ። አሁንም አላህ እንዲቀንስላቸው ጠየቁት በተደጋጋሚ። አሁንም ሲመለሱ ቀንስ አስቀንስ ቀንስ። ሙሳ ሲመላለሳቸው ስንት ደረሰ? አምስት ሶላት በቀን፣ ከ50 እስከ አምስት። አላህ ጀዛውን ይክፈለው ሙሳ። ሙሳ ደፋር ነው። ሙሳ እጅግ በጣም ጀግና ሰው ነበር። ሙሳ ጀግና ሰው ነበር። ድፍረትም አለው። ሂድና ጠይቅ ጌታህን አለ። በኒ እስራኤሎች ሞክሬያቸው ነበር እኔ አይችሉም ህዝቦችህ። ከዛ በፊትስ? አዎ ከዚያ በፊት ይሰግዱ ነበር። كانت الأنبياء تصلي፣ ነቢያቶች ሁሉም ሶላትን ሰግደዋል። ግልጽ ነው። ከዚያ በኋላ እንትን ተባለ፣ ግዴታ ማን ነው አምስት አውቃት ሶላት ተደረገላቸው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ደረሱ። አሁን ሙሳ ጋር አምስት አውቃት ሶላት ተደርጎ አሁን እሳላቸው ሙሳ አምስት አደረገልኝ አሉ።
አረ ሙሐመድ ተመለስን አሁን ማስቀንስ አላቸው። ከአምስት አውቃት ሶላት ማለት ነው። አሁንስ አፈርኩ በቃኝ፣ استحييت من ربي ከጌታ ያፈርኩኝ አሉት። ከዚያ በኋላ እንደገና ወረዱ ነቢያችን صلى الله عليه وسلم ወደ ምድር። هذا ما حصل في الإسراء። ይህን ታላቅ ተአምር ለነቢዩ ሙሐመድ صلى الله عليه وسلم ብቻ ነው አላህ የሰጣቸው። ሰባቱም ሰማይ እንዲጎበኙ ያደረጋቸው አንድ ነቢይ ብቻ ነቢይ ሙሐመድ። وهذا من معجزاته። ነቢይ ሙሐመድ የተሰጠውን ተአምር ጥቀሱልን ካሏቸው ይህን ጥቀሱላቸው። ማነው ሰባቱን ሰማይ በአንድ ሌሊት አቆራርጦ ደርሶ የመጣ ነቢይ? ማንም የለም። ይህ አላህ سبحانه وتعالى ለእርሳቸው የተሰጠ ነው። በዚያ ላይ እንዳለ የሰማያትን ሁሉ እንትን አሳይቷቸዋል። በሰማይ ውስጥ ምን እንደሚገኝ መላእክቶችን ሁሉ አይተዋል። የሰባቱንም ሰማይ መልአክ ሰባቱን ሰማይ ስመለከት አሉ አንድ ስንዝር ቦታ አታገኙም መላእክቶች እየሰገዱበት ቢሆን እንጂ ለአላህ ብለው ተናግረዋል። أطت السماء وحق لها أن تئط ما يوجد فيها قدر شبر إلا وملك ساجد أو راكع لربه سبحانه وتعالى። ሰማይ ሲጥጥጥጥ ስትል ሁሉ ሰምቻለሁኝ አሉ። ልትልም ይገባታል አሉ። አንድ ስንዝር አይገኝባትም ሰማይ ላይ ክፍት ቦታ መልአክ ለአላህ እየሰገደባት የሆነ ቢሆን እንጂ ብለው ተናገሩ። ግልጽ ነው አይደለም? هذا ما حصل። ይሄንን ነው ነቢዩ ሙሐመድ صلى الله عليه وسلم ለማንም ያልተሰጠ ትልቅ ተአምር የተሰጡት። ግልጽ ነው አይደለም? ከዚያ ሰባቱን ሰማይ ሄደው እዚያው ደግሞ መልአኩን ጅብሪልን ሰባተኛው ሰማይ ልክ በወረዱ ጊዜ ከሰባተኛው ሰማይ ከአላህ ጋር ደርሰው ሲወርዱ በሚወርዱ ጊዜ አላህ ነግሯቸው ሶላትን ግዴታ አድርጎባቸው ጅብሪልን አዩት። በትክክለኛ አፈጣጠሩ ማለት ነው። በትክክለኛ አፈጣጠሩ ያንን ሁሉ ክንፉን እንዳለ ዘርግቶት ማለት ነው። አላህ ቁርአን ላይ ሲመሰክርላቸው እንዳዩት ምን አለ? ولقد رآه نزلة أخرى። በሌላኛውም ጊዜ በእርግጥም ሙሐመድ መልአኩን ጅብሪልን በትክክለኛ አፈጣጠሩ አይቶታል አለ። ግልጽ ነው አይደለም? በሌላኛውም ጊዜ ለምን አለ? ከዚያ በፊት አይተውታል ማለት ነው። አዎ። መቼ? ምድር ላይ ጋሩ ሒራ፣ ሒራ ውስጥ እያሉ መጀመሪያ የመጣላቸው እርሱ ነው። እናታችን አይሻ ምን አለች? فجاءه الحق والملك፣ እውነትም መጣለት ከዚያ ሒራ ውስጥ እያለ። ሐቅ ማለት يعني كلام الله سبحانه وتعالى ቁርአን መጣለት፣ የአላህ سبحانه وتعالى ቃል ያ መልአክ ይዞለት መጣለች። ግልጽ ነው አይደል? ከዚያ በኋላ ነቢያችን صلى الله عليه وسلم ምን ብለው ተናገሩ? በሌላኛው ጊዜ ወደ ሒራ በተመለስኩ ጊዜ سمعت صوتا من السماء ከሰማይ የሆነን ድምፅ ሰማሁኝ አሉ። فرفعت بصري አይኖቼን ከፍ ሳደርግ فإذا ملك ያ الملك الذي رأيته في غار حراء አሉ። ያ ሒራ ውስጥ ተቀምጬ መጀመሪያ ቀን የመጣብኝ መልአክ ራሱኑ አየሁት። وقد سد الأفق አሉ፣ አድማሱን እንዳለ ዘግቶታል አሉ። መልአኩን ጅብሪልን ማለት ነው። ያ فقال لي እንዲህም አለኝ፣ يا محمد ሙሐመድ ሆይ أنت رسول الله አንተ የአላህ መልእክተኛና ነብይ ነህ። وأنا جبريل ደግሞ ጅብሪል ነኝ አለኝ አሉ። ተቻለ አይደል? هذا ما حصل للنبي عليه الصلاة والسلام وله معجزة كثيرة التي لا تعد ولا تحصى وقد أعطاه الله تبارك وتعالى ما لم يعطيه لغيره من الأنبياء والمرسلين። እንዴ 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 ተሀጁድ ደርሷል። እሺ አንዴ።